بسم الله الرحمن الرحيم، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته. أهلا وسهلا ومرحبا بكم في برنامجنا هذا. أحبتي في الله، ይዘንላችሁ የቀረብነው ፕሮግራም ከረመዳን ወር ጋር የተያያዘ ነው። ركن من أركان الإسلام፣ ከኢስላም ከተገነባባቸው ማዕዘናት ወይንም ምሰሶች መካከል፣ ከአምስቱ ምሰሶች መካከል አንዱ የሆነው صوم شهر رمضان المبارك፣ አላህ جل وتعالى ከወራት ሁሉ ያላቀው የረመዳን ወር ስለሱ ነው የምንነጋገረው። ግን ወደዚህ ከመምጣታችን በፊት ሙቀዲማ ያስፈልገናል፣ መግቢያ ያስፈልገናል። በመጀመሪያ ደረጃ ማን ሆነን ነው ስለ ረመዳን የምንነጋገረው? ከዚህ ነው መጀመር ያለብን። አላህ ጀለ ወተዓላ ረቡል ዓለሚን ብሎ ራሱን የሚሰይመው ሱረቱል ፋቲሓ መጀመሪያ ላይ አልሐምዱሊላሂ ረቢል ዓለሚን ይላል። አልሐምዱሊላሂ ረቢል ዓለሚን ከሚለው ረቡል ዓለሚን የሚለውን እንወስዳለን። አልሐምዱ ምስጋና ሁሉ ተጠቃሎ ሊላሂ ለአላህ የተገባው ነው። ረቢል ዓለሚነ እሱ አላህ የዓለማቱ ጌታ ለሆነው ለአላህ የተገባው ነው ይላል። ረቡል ዓለሚን ማለት ምንድን ነው? አረቡ ረብ ብሎ ማለት ሁወል ኻሊቁ ፈጣሪ ነው። አራዚቁ መጋቢ ነው። አልሙደብሩ አስተናባሪ ነው። አሻሪዑ ህግ አውጪ ነው እሱ አላህ ጀለ ወተዓላ። ስለዚህ ለፈጠራቸው፣ ለሚመግባቸው፣ የዓለምን ሁኔታ ለሚያስተናብረው አላህ ምስጋና ሁሉ ለእሱ የተገባ ነው። ሻሪዕ ህግ አውጪው፣ በምድር ዓለም ፍጥረታቱ ሲኖሩ ምድር ዓለም ላይ የሚኖሩት ፍጥረታት ሰዎችና ጅኖች ናቸው። አላህ ጀለ ወተዓላ በሱረቱ ራሕማን ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ታስተባብላላችሁ ሲል ቱከዚባኒ በሚለው ቃል ውስጥ ያለው ደሚር ወይንም ተውላጠ ስም ወይንም pronoun ሁለት ነው። አዩሃል ኢንሱ ወልጅኑ እያለ ነው። እዛው ሱራ ላይ አላህ ጀለ ወተዓላ ያ ማዕሸረ ልጅኒ ወልኢንሲ እያለ ይጣራል። ነቢዩ ሰለላሁ ዐለይሂ ወሰለምም ሲላኩ ኢለ ሰቀለይን ወደ ሁለቱ ከባባድ ቡድኖች ነው። ለዚህም ነው አላህ በሱረቱል ጅን ላይ አንድ ጅን የሚናገረውን አላህ አጠናክሮ ሲነግረን አንዱ የሰለመ ጅን ምን አለ? ፈአና ሚና ልሙስሊሙነ ወሚና ልቃሲጡን፣ ከኛ መካከል ሙስሊሞች ታዛዦች አሉ፣ ወሚና ልቃሲጡን ድንበር ዘለል በዳዮች አሉ። ሙቅሲጡን ሳይሆን ቃሲጡን። ፈመን አስለመ ራሱን ለጌታው ያስረከበ በጌታው ትእዛዝ ስር የሆነ ፈኡላኢከ ተሐረው ረሸዳ፣ እነኛ ቅንን መንገድ በእርግጥ መርጠዋል። ወአመ ልቃሲጡነ በዳዮቹ አፈንጋጮቹ ከመስመር የወጡት ደግሞ ፈካኑ ሊጀሃነመ ሐጠበን ለጀሃነም ማገዶዎች ሆኑ ይላል። ለዚህ አላህ ጀለ ወተዓላ ፍጥረታትን ከፈጠረ በኋላ በምድር ላይ እንዲኖሩ ከፈቀደ በኋላ ዝም ብሎ አልተዋቸውም። በል አርሰለ ኢለይህም ሩሱላ መልእክተኞችን ልኳል። ወአንዘለ ኢለይህም ወሕየን ሸርዓን ወደ እነሱ ደግሞ መለኮታዊ መልእክትን divine revelation መለኮታዊ መልእክትን እንደዚሁም ደግሞ ሸሪዓ የህይወት መንገድን complete code of life ለነሱ አውርዷል። በጅብሪል ዓለይሂ ሰላም አማካኝነት ወደ ነቢያት መልእክት ተላልፏል። መልእክት ሲተላለፍ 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 ወርዶ ወርዶ ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ ብኑ ዓብድላህ ዓለይሂ አፍደሉ ሰላቲ ወአዝከ ተስሊም አሽረፉል አንቢያ ወልሙርሰሊን የነቢያት ቁንጮ መሪ የሆኑት ነቢ ስ ሰለም ደግሞ የነብያት መደምደሚያ ሲሆኑ አላህ ጀለ ወተዓላ በሱረቱል አሕዛብ ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ የነብያት መደምደሚያ ነው ሙሐመዱን ረሱሉላህ ብሎ በሱረቱል ፈትሕ ላይ ይጠራቸዋል ነቢዩን ስ ሰለም። يا أيها النبي፣ አንተ ነቢዩ ሆይ፣ إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وبشر المؤمنين بأن لهم من الله فضلا كبيرا ይላል። يا أيها النبي፣ አንተ ነቢይ ሆይ፣ إنا ይላል አላህ ራሱን ሲያተልቅ አንድ ከመሆኑ ጋር ሲያከብር፣ إنا أرسلناك እኛ ላክነህ አንተን፣ شاهدا መስካሪ አድርገን፣ ومبشرا አማኞችን አብሳሪ አድርገን፣ ونذيرا አፈንጋጮች ከሃዲዎችን አስጠንቃቂ አድርገን፣ وداعيا إلى الله ወደ አላህ ተጣሪ አድርገን፣ وسراجا منيرا አብሪ ብርሃን አድርገን፣ وبشر المؤمنين ምእመናንን አብስራቸው፣ بأن لهم من الله فضلا كبيرا ለነሱ ከአላህ ዘንድ ታላቅ የሆነ ትሩፋት አላቸው፣ ያ ለነሱ ያለ መሆኑን አብስራቸው ሲል አላህ ጀለ ወተዓላ ነቢዩን ስ ሰለም ያናግራል። እና በመጀመሪያ ደረጃ ፈጣሪውን መጋቢውን የዚህን universe የዚህን ፍጥረተ ዓለም cosmos አስተናባሪውን ከዛንም ሰዎች በምድር ላይ ሲኖሩ በምን መልኩ መኖር አለባቸው የሚለውን የህይወት መርህ ያወረደው አላህ እሱ መጀመሪያ ሊታወቅ ይገባል። መልእክቱ ከመምጣቱ በፊት መልእክቱን የላከው አካል ሊታወቅ ይገባል። ይሄን ካወቅን በኋላ እንደገና ይሄንን መልእክት ደግሞ በህይወታቸው የተረጎሙት አነቢዩ ሰለላሁ ዐለይሂ ወሰለም፣ አነቢዩ ሰለላሁ ዐለይሂ ወሰለም እሳቸው አላህ ጀለ ወተዓላ እንደሚናገረው፣ አላህ ጀለ ወተዓላ እንደሚናገረው ወነዘልና ኢለይከ ልኪታበ ወዳንተ መጽሐፉን አወረድን ይላቸዋል። አንደኛ تبيانا لكل شيء ይላል። ونزلنا إليك الكتاب لتبين للناس ለሰዎች ታብራራ ዘንድ ما نزل إليهم ወደ እነሱ የተወረደውን ነገር ታብራራ ዘንድ መጽሐፉን ወደ አንተ አወረድን ይላል አላህ ጀለ ወተዓላ። ስለዚህም ነቢዩ ሰለላሁ ዐለይሂ ወሰለም አላህ ወደ ሰዎች መመሪያ የሆናቸው ዘንድ በሳቸው ላይ ያወረደውን መለኮታዊ መልእክት አብራሪ ናቸው። ለዚህ እኛ የኢማናችን መጀመሪያ ላኢላሃ ኢለላሁ ከአላህ ባሻገር ሌላ አምላክ የለም፣ ሙሐመዱን ረሱሉላሂ ሙሐመድ የአላህ መልእክተኛ ናቸው ከሚለው ይጀምራል። ከዚህ ጀምሮ ኢቃሙ ሰላ ሰላትን ማቋቋም፣ ኢታኡ ዘካ ዘካን መስጠት፣ ወሰውሙ ረመዳነ ረመዳንን መጾም፣ ወሐጅል በይት የአላህን ማምለኪያ ቤት ካዕባን መጎብኘት መን ስተጣ ኢለይሂ ሰቢላ። ስለዚህ የሚጀምረው ከአርካነል ኢስላም መጀመሪያ ከኢማን ከሸሃዳ ይሆናል ማለት ነው። ከቆይታ በኋላ እንመለሳለን ወኢንሻአላህ።
أهلا يا رمضان يا شهر القرآن، أهلا يا أهلا يا رمضان يا شهر القرآن، أهلا يا
ብስሚላህ ራህማን ራሂም ተመልሰን መጥተናል። ስለዚህ እየተነጋገርን የነበረው እኛ ዋናው ርዕሳችን ጾም ሆኖ ሳለ ወሲያሙ ሸህሪ ረመዳን አልሙባረክ ሆኖ ሳለ ከዛ በፊት ግን መቅደም ያለበትን ነገር ነው እየተነጋገርን ያለ ነው። ሁወል ኢማን። ለምን አላህ ጀለ ወተዓላ ሲናገር ምን ይላል? መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን ይላል። መን ዓሚለ ሳሊሐን መልካምን ስራ የሰራ፣ ርዕሱ ምንድን ነው? መልካም ስራዎች በረመዳን ነው። ይሄ የደርሳችን ርዕሱ ነው። ግን መን ዓሚለ ሳሊሐን መልካምን ነገር የሰራ ሚን ዘከሪን አው ኡንሳ ከወንድም ይሁን ከሴት አላህ ፊት እኩል ናቸው ሁለቱም ጾታዎች። ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ እቺ ዋው ዋውል ሓል ይሏታል። ሙእሚን ሆኖ ተገኝቶ ሙእሚን ሆና ተገኝታ፣ ይሄ ከሆነ ኢማን መጀመሪያ ቀድሞ ነው። ወሁወ ሙእሚን ከሆነ ፈለኑሕየነሁ ሐያተን ጠይባ፣ እንዲህ ያለ ወንድ አማኝን እንዲህ ያለች ሴት አማኝን እናኖራቸዋለን በዚች በምድራዊ ዓለም ውስጥ መልካም ህይወትን፣ ምርጥ ህይወትን፣ በእርጋታ በጡማእኒና የተሞላ፣ መረበሽ የሌለውን፣ ህይወት መጥላት የሌለውን፣ ድህነትን መገፍተር የማይቻል ሁኔታ ላይ ሆኖ ራሱ ደስታን የማያሳጣ፣ ህመምን መገፍተር የማይቻል ሁኔታ ላይ ሆኖ ራሱ ታጋሽ የሆነ ህይወት የምትጣፍጠው እንዲህ ያለ ህይወትን እናኖረዋለን። ወለነጅዚየነሁም አጅረሁም፣ በወዲያኛው ዓለም ደግሞ ምንዳቸውን እንመነዳቸዋለን። ቢአሕሰኒ ማ ካኑ ያዕመሉን፣ ይሰሩት ከነበሩት እጥፍ ድርብ የተሻለ አድርገን ይላል። ትንሹ 10 ነው እስከ 700 ኢላ አድዓፊን ከሲራ፣ አላህ እንጂ ማንም እስከማያውቀው እጥፍ ድርብ ይሄዳል። ይሄ ግን ኢማን ሲገኝ ነው በመጀመሪያ ደረጃ። ለዚህ እኛ ወደ ዒባዳ የምንገባው ሙእሚኖች ሆነን ነው። አንዳንድ ሰዎች አሉ ላግዝህ እንዴ በጾም ይላሉ። መጀመሪያ የቂብላ ሰው ሆነዋል ወይ? ላኢላሃ ኢለላህ ሙሐመድን ረሱሉላህ ብለዋል ወይ? ስለዚህ በአላህ በብቸኝነቱ በብቸኛ አምላክነቱ አምነዋል። አላህ ብቸኛው የዓለሙ ፈጣሪ አምላክ ተመላኪው። ከዛ በኋላ እኛ የነብያት መደምደሚያ ስለሆኑ ሙሐመድን ረሱሉላህ አልን እንጂ በነብያት ሁሉ እናምናለን። ኑእሚኑ ቢኢብራሂም፣ በኢብራሂም እናምናለን። በሙሳ ሙሴ እናምናለን። በዒሳ በኢየሱስ እናምናለን። በመልእክተኛነቱ በአስተማሪነቱ ወደ በኒ እስራኤል የተላከ በመሆኑ አያችሁ አላህ በጠራቸው። ከዚህም በተጨማሪ መርየም አልበቱል ድንግል የነበረችው ማርያም የኢየሱስ እናት አንዲት አማኝ እንስት ነች፣ ጥብቅ የሆነች አላህን አምላክ የሆነች ብለን የክብር ቦታ እንሰጣታለን። ግን ከነብያት መደዳ አይደለች። ለዚህ ስናምን እነኚህ መልእክተኞች ናቸው ብለን እናምናለን። ወቢየሕያ ወቢዘከርያ አላህ በጠቀሳቸው ኡሉል አዝም በነብያት እናምናለን። ይሄ ቁርአን ላይ ተዘርዝሯል። እና አላህ ወደ ምድር ለሰዎች መመሪያ ባወረዳቸው መለኮታዊ መጽሐፍት እናምናለን። የበላዩ ተቆጣጣሪ ግን ቁርአን ነው። አላህ ወሙሃይሚነን ዐለይህ ይላል። የተጨመረ ነገር ካለ የተዛባ ነገር ካለ የሚያቃናው አላህ በመጠበቁ ላይ ዋስትና የወሰደበት ቁርአን ነው። ለዚህ ኢማን የሚባለውን ነገር አስቀድመን ነቢ ስ ሰለም የኛ role model የኛ ተምሳሌት ናቸው። لقد كان لكم في رسول الله أسوة حسنة፣ በአላህ መልእክተኛ በኩል መልካም አርአያ ሆነላችሁ መጣላችሁ ሲል አላህ ለምሳሌ አላህ ጾም በእናንተ ላይ ተደነገገ ሲል እንዴት እንጹም? هكذا كان صوم النبي صلى الله عليه وسلم፣ የነቢ ስ ሰለም አጿጿም እንዲህ ነበረ። ምን ሰዓት ጀመሩ? ምን ሰዓት አበቁ? በምን አፈጠሩ? ከምን ተከለከሉ? ይሄን ሁሉ ልንነጋገር ነው። አላህ أقيموا الصلاة ብሏል። ሰላትን ስገዱ ብሏል። ግን ሱቢ ስንት ረካ ነው? ዙሁር ስንት ረካ ነው? ዓስር ስንት ረካ ነው? መግሪብ ስንት ረካ ነው? ኢሻ ስንት ረካ ነው? ሰላተ ተራዊህ እንዴት ነው? ተሐጁድ እንዴት ነው? ከማን ነው የምንይዘው? ከነቢ ስ ሰለም። ለምን? قل إن كنتم تحبون الله፣ አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ ከሆነ يحببكم الله አላህ ይወዳችኋል። من يطع الرسول መልእክተኛውን የታዘዘ فقد أطاع الله በእርግጥ አላህን ታዘዘ ስላለ አላህ يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم ለአላህና ለመልእክተኛው ጥሪ መልስ ስጡ እናንተን ሕያው ወደሚያደርጋችሁ ህይወት ወደሚሰጣችሁ ነገር ሲጠራችሁ። ለዚህ ፈቃዱን የሰጣቸው አላህ ነው። በእሳቸው መንገድ ካልሆነ በስተቀር ዒባዳ ተቀባይነት አይኖረውም። አላህ وأتموا الحج والعمرة لله ሐጅንና ዑምራን ለአላህ አሟሉ ሲል ነቢ ስ ሰለም ደግሞ خذوا عني مناسككم፣ የሐጅ የዑምራ ስርዓቱን፣ የዒባዳ ስርዓቱን፣ የአምልኮ ስርዓቱን ከኔ ውሰዱ። ስገዱ ሲል አላህ صلوا አሉ እሳቸው። ስገዱ كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ። እና ስለ ጾም ስናወራ حال النبي صلى الله عليه وسلم في رمضان፣ የነቢ ስ ሰለም ሁኔታ በረመዳን ውስጥ እንላለን። ምንድን ነው በጾም የታዘዝነው? ጾም ላይ የተከለከልነው ነገር ምንድን ነው ስንል አላህ ያዘዘውን በነቢ ስ ሰለም ህይወት ተተርጉሞ በዛ መልኩ ነው የምንነጋገረው። أحبتي في الله፣ እዚህ የሚቀጥለው ርዕሳችን ስለ ረመዳን ስንናገር ይህንን ይዘን ነው፣ ኢማኑን ይዘን ነው። إيمانا بالله ورسوله واتباعا للنبي صلى الله عليه وسلم امتثالا لأمر الله፣ የአላህን ትእዛዝ ልፈጽም በነቢ ስ ሰለም መንገድ ብለን መሆን አለበት ነው። እንዲህ ከሆነ ኢንሻአላህ ተቀባይነትን ያገኛል ማለት ነው። ይሄ የመጀመሪያው ትምህርታችን ነው። وصلى الله وسلم على نبينا محمد وعلى آله وأصحابه والسلام عليكم ورحمة الله وبركاته.
أهلا يا رمضان يا شهر القرآن، أهلا يا.